ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮቻችን በያላችሁበት እንደምን ቆያችሁ። ይህ የኢትዮጵያ ቴሌቪዥን ኢቲቪ 57 የዜና ሰዓት ነው። እኔ ሰለሞን ኃይለ ኢየሱስ ነኝ። አራተኛው የአረንጓዴ አሻራ መርሃ ግብር የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በተገኙበት ዛሬ በይፋ ተጀምሯል። የምሽቱ ኢቲቪ 57 አብይ ጉዳይ ሆኖ ይዘልቃል። የቢዝነስና የስፖርት ዘገባዎቻችንም እንደተጠበቁ ናቸው። ወንደሰን አፈወርቅ ለተመራረጡ የቢዝነስ ዘገባዎች፣ እንደዚሁም ባልደረባዬ አንዱ አለም ቡታ ከውጭና ከሀገር ውስጥ ያገኘናቸውን የስፖርት ዘገባዎች ወደ በኋላ ላይ ይዘው ይጠብቋችኋል። አሁን አበይት ነጥቦቹን እነሆ። ጠቅላይ ሚኒስትር አብይ አህመድ የአረንጓዴ አሻራ ኢትዮጵያ ታላቅ ነገርን በራሷ አቅም የመጀመርና የመጨረስ ህልሞቿን ለዓለም የምታስመሰክርበት መድረክ መሆኑን ገለጹ። አራተኛው የአረንጓዴ አሻራ መርሃ ግብር በይፋ ተጀምሯል። በቱኒዚያ በሐምሌ ወር ይደረጋል የተባለውን ህገ መንግስታዊ ህዝበ ውሳኔ በመቃወም በሺዎች የሚቆጠሩ የሀገሪቱ ዜጎች አደባባይ ስለመውጣታቸው ተገለጸ።
በቢዝነስ ዘገባችን ደግሞ በፌዴራል ባለበጀት መስሪያ ቤቶች ላይ በተደረገ ኦዲት የተለያዩ የግድፈት ግኝቶች መኖራቸውን እንዳረጋገጠ የፌዴራል ዋና ኦዲተር አስታወቀ። ይህና ሌሎች የቢዝነስ ዘገባዎችን ካፍታ በኋላ ደርሳችኋለሁ። እንደሰናፈወርቅ
አቡበከር ናስር ከሳምንት በኋላ ወደ ደቡብ አፍሪካ ያመራል። ይህንና ሌሎች የሀገር ውስጥና ውጭ ስፖርታዊ ጉዳዮችን ይዤ ኋላ ላይ መለሳለሁ። አንዱ አለም ቡታ ነው።
አጫጭር ዘገባዎችን በቅድሚያ እነሆ። ኢትዮጵያ የአረንጓዴ አሻራ መርሃ ግብርን ከጀመረች እነሆ 4 ዓመታት ተቆጠሩ። 20 ቢሊዮን ችግኞችን በ4 ዓመታት ጊዜ ውስጥ ለመትከል ከዛሬ 4 ዓመታት በፊት በተጀመረው በዚሁ የአረንጓዴ አሻራ መርሃ ግብር ባለፉት 3 ዙር መርሃ ግብሮች ብቻ 18 ቢሊዮን ችግኞች መተከላቸውን መረጃዎች ይጠቁማሉ። በዚሁ የአረንጓዴ አሻራ ዘመቻ ታዲያ ኢትዮጵያ በአንድ ጀንበር 354 ሚሊዮን በላይ ችግኞችን በመትከል የዓለምን ክብረ ወሰን የሰበረችበት ክስተት እንደሆነም የሚታወስ ነው። የተራቆቱ አካባቢዎችን አረንጓዴ በማልበስ የኢትዮጵያ ደን ሽፋንን ለማሳደግ በዘመቻ የተጀመረው ይሄው የአረንጓዴ አሻራ መርሃ ግብር ተቋማትና ዜጎች በንቃት እየተሳተፉበት ቀጥለዋል። ኢትዮጵያ አረንጓዴ አሻራን ከራሱ አልፎ በጎረቤት ሀገራትም እንዲተገበር ችግኞችን በማዘጋጀት ለጎረቤት ሀገራት እየላከች ነው። እንዲህ እንዲህ እያለ በአሁኑ ወቅት ላይ የደረሰው ይሄው የኢትዮጵያ የአረንጓዴ አሻራ መርሃ ግብር በዛሬው ዕለትም የአራተኛው ዓመት የችግኝ ተከላ መርሃ ግብር በይፋ ተጀምሯል። በዘንድሮ የአራተኛው ዙር የአረንጓዴ አሻራ መርሃ ግብር 7 ቢሊዮን ችግኞች ይተከላሉ ተብሎ ይጠበቃል። የቻይና አፍሪካ ቀንድ ጉባኤ በቀጠናው አንድነትና መከባበርን ለማስፈን በሚያስችሉ ጉዳዮች ላይ በመወያየት ተጠናቀቀ። የጉባኤውን መጠናቀቅ አስመልክቶ በተሰጠ ጋዜጣዊ መግለጫ ታዲያ የአፍሪካ ቀንድ ሀገራት የቀጠናውን ሰላምና ደህንነት ለማስጠበቅ በጋራ ለመስራት ቃል ገብተዋል። ጉባኤው በቀጠናው ሰላም፣ ልማትና አስተዳደር ላይ በመምከር መጠናቀቁን የውጭ ጉዳይ ሚኒስቴር መረጃ ያመላክታል። በቱኒዚያ በሐምሌ ወር ላይ ይደረጋል የተባለውን ህገ መንግስታዊ ህዝበ ውሳኔ በመቃወም በሺዎች የሚቆጠሩ የሀገሪቱ ዜጎች አደባባይ ላይ ናቸው። ህገ መንግስታዊ ህዝበ ውሳኔ እንደሚደረግ የሀገሪቱ ፕሬዝዳንት ካይድ ሳይድ ማስታወቃቸውን ተከትሎ በጉዳዩ ያልተስማሙ የተቃዋሚ ፓርቲ መሪዎችና በሺዎች የሚቆጠሩ ቱኒዚያውያን ተቃውሟቸውን እያሰሙ ነው። ህዝበ ተቃውሞ የተቃዋሚ ፓርቲዎችና የሲቪል ማህበረሰቦች ጥምረት በሆነው በቱኒዚያ ብሔራዊ የደህንነት ግንባር መሪነት እየተካሄደ ስለመሆኑ አልጀዚራ ዘግቧል። ፕሬዝዳንቱ ህገ መንግስታዊ ህዝበ ውሳኔና የህገ መንግስት ማሻሻያ ጽንፈኝነትን ለመግታት ያግዛል ቢሉም በአንጻሩ ተቃዋሚዎቹ ምርጫ ከተደረገ በኋላ የህገ መንግስት ማሻሻያው እንዲደረግ ጠይቀዋል። ተቃዋሚዎቹ ፕሬዝዳንት ሰይድ ወደ ስልጣን ሲመጡ የገቡትን ቃል መጠበቅ አለባቸው፣ ዲሞክራሲያዊ ስርዓት በሀገራችን ሊተገበር ይገባል ሲሉ ነው አደባባይ ለተቃውሞ የወጡት። በዝርዝርና በትንታኔ የምንመለከተውን ጉዳይ ኢቲቪ 57 ከመሸጋገሪያ በኋላ ይዞ ይመለሳል። አብራችሁን ሁኑ። የተወደዳችሁ።
ተመልሰናል። በትንታኔ ወደምንመለከተው ጉዳይ ሻገራለሁ። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ የአረንጓዴ አሻራ ኢትዮጵያ ታላቅ ነገርን በራሷ አቅም የመጀመርና የመጨረስ ትልሞቿን ለዓለም የምታስተምርበት መድረክ ስለመሆኑ ተናገሩ። ኢትዮጵያ ጠላቶቿን ከመከላከል ጎን ለጎን ልማቱን በማፋጠን ዜጎች በተግባር አሻራቸውን በማሳረፍ ጠላትን ሊያሳፍር ይገባል ብለዋል። የዘንድሮ የአረንጓዴ አሻራ መርሃ ግብር ታዲያ በዚህ በአዲስ አበባ በጉለሌ የእጽዋት ማዕከል ተካሂዷል። ዘጋቢያችን ሙሉ ግርማ ነው የተከታተለው።
በ2011 ዓ.ም የአረንጓዴ አሻራ መርሃ ግብር ሲጀመር 20 ቢሊዮን ችግኞችን ለመትከል ታቅዶ ባለፉት 3 ዓመታት በሚሊዮን የሚቆጠር ዜጎች ተሳትፈው 18 ቢሊዮን ችግኞችን መትከል ተችሏል። የዘንድሮ የአረንጓዴ አሻራ መርሃ ግብር በአዲስ አበባ እንጦጦ ሲጀመር 20 ቢሊዮን የመትከል እቅዱን ለማሳካት ከ7 ቢሊዮን በላይ ችግኞች ተዘጋጅተዋል ተብሏል። በዚህም ኢትዮጵያ ታላላቅ ፕሮጀክቶችን በራሷ አቅም የመጀመርና የመጨረስ ትልሞቿን የማከናወን አቅም እያሳየች መሆኑ የተናገሩት ጠቅላይ ሚኒስትሩ የአረንጓዴ አሻራና የታላቁ የህዳሴ ግድብ ማሳያ መሆናቸውን ተናግረዋል።
ኢትዮጵያ መጀመር ብቻ ሳይሆን መጨረስ የምትችል ሀገር መሆኗን፣ ኢትዮጵያ መጀመርና መጨረስ ብቻ ሳይሆን ትላልቅ ነገር የመጀመርና የመጨረስ ትልሞቿን የምታሳይበት፣ ለራሷ የምትማርበት፣ ለዓለም የምታስተምርበት መድረክ ነው። ስለ environment ብዙዎች ብዙ ኮንፈረንስ አዘጋጅተዋል፣ ብዙ ተናግረዋል። ኢትዮጵያ ግን ከ20 ቢሊየን በላይ ችግኞች በ4 ዓመት በመትከል ከ5000 ሜጋዋት በላይ ማመንጨት የሚችል ግድብ በመገደብ ማንም ሌላ ሀገር የተለየ ድጋፍ ሳያደርግላት ትላልቅ ነገር በዚህ አህጉር ጀምራ መጨረስ የምትችል መሆኗን እያሳየች ነው። ይህ ደግሞ ለምናስበው ለምንተልመው ብልጽግና መሰረት የሚጥል ስለሆነ ጉዳዩን ችግኝ ከመትከል ባሻገር ለአህጉራችን እንዲሁም ለሀገራችን ካለው መልእክት አንጻር ከፍ አድርጎ መገንዘብና ስራውን በዛው ምልከታ ማየት አስፈላጊ ይሆናል።
ጠቅላይ ሚኒስትሩ በዘንድሮ አራተኛው የአረንጓዴ አሻራ መርሃ ግብር የታለመው ትልም እውን እንዲሆንም ከፍተኛ የመንግስት የስራ ኃላፊዎች 100 ችግኞችን የመትከል challenge ወይም ፉክክር እንደሚጀምሩ ገልጸው ሁሉም ህብረተሰብ ይህንኑ በመቀበል ተግባራዊ እንዲያደርግም ጠይቀዋል።
እኔ፣ አቶ ኃይለማርያም፣ አቶ ሙላቱ እንዲሁም አቶ ደመቀ ከዛሬ ጀምሮ በየቀኑ ለህዝባችን እያሳወቅን በሚቀጥሉት 2 ወራት 100 100 ችግኝ የመትከል challenge እንጀምራለን። ይህ challenge ሚኒስትሮችን ይመለከታል፣ የክልል አመራሮችን ይመለከታል፣ ታዋቂ ሰዎችን ይመለከታል፣ ሀገር ወዳድ ዜጎችን ይመለከታል።
ችግኞችን በመትከል ኢትዮጵያ ማደስ እንደሚገባ የሚናገሩት ጠቅላይ ሚኒስትሩ ከፋፋይ የሆኑ የብሔርና የሃይማኖት አክራሪነትንም ማደስ ይገባል ብለዋል።
ዛፎች በመትከል ምድራችንን ማደስ ይኖርብናል። የቆሸሸ ምድር ላይ የሚሰራ ፕሮጀክት፣ ያረጀ ምድር ላይ የሚሰራ ማንኛውም የቤት እድሳት ሙሉ ስለማይሆን ምድራችንን ማደስ፣ አሮጌ ቤቶች ማደስ፣ አሮጌ ሰፈርና አሰራር ማደስ፣ አሮጌ አመለካከት ማደስ ያስፈልገናል። ዛፍ ሲተከል ምንጭ ይመለሳል፣ አዕዋፋት ይመለሳሉ፣ ለግብርና ምቹ ይሆናል። የምንገድባቸው ግድቦቻችን ይሞላሉ። በዚሁ ልክ ለቱሪዝም በከፍተኛ ደረጃ መስህብ ሆኖ ሊያገለግል ይችላል እና ምድራችንን ማደስ፣ ቤቶች ማደስ፣ ቢሮዎቻችንን ማደስ ብቻ ሳይሆን ከፋፋይ፣ ዘረኛ፣ የሃይማኖት አክራሪነት ያለበት አመለካከትንም ማደስ ያስፈልጋል።
ኢትዮጵያን የተሻለች ሀገር የማድረግ ስራ ላይ ሶስት ነገሮች ላይ በአንክሮ መስራት እንደሚያስፈልግ ጠቅላይ ሚኒስትሩ ተናግረዋል። ከተፈጥሮ ጋር መታረቅ፣ ያሉንን እምቅ ሀብት መጠቀምና ንጹሐን ዜጎችን መጠበቅ መሆናቸውንም ገልጸዋል።
ዛሬ ከወታደር ከፖሊስ ጋር በቀጥታ መግጠም የማይችሉ ተላላኪ ባንዳዎች ኢትዮጵያውያንን፣ ንጹሐን ኢትዮጵያውያንን ልክ እንደ ችግኝ ይጨፈጭፋሉ። ይህን ማስቆም ከሁላችን ይጠበቃል። ንጹሐን ዜጎች ያውም ኢትዮጵያውያን መኖር የማይችሉባት ምድር ለማድረግና የያዝናቸውን ሀሳቦች ለማጨናገፍ የሚሞክሩ ኃይሎች እና ተላላኪዎቻቸው ትልሞቻቸው እንዳይሳካ መከፈል ሳይሆን ሰብሰብ ብለን በተደመረ ክንድ ጠላቶቻችንን ማሳፈርና ዜጎቻችንን ካላግባብ የጨፈጨፉትን ደግሞ በሕግ አግባብ ማስተማር ይጠበቅብናል። ጀግናው የሀገር መከላከያ ሚኒስቴር ከትናንትና ጀምሮ በጀመረው ኦፕሬሽን ጠንካራ የማስተማሪያ ስራ እየሰራ ቢሆንም የሁሉም አመራር ትኩረት የሚሻ ጉዳይ መሆኑን ማስገንዘብ እፈልጋለሁ።
ኢትዮጵያ ከጠላቶቿ ጋር የምታደርገውን ፍልሚያ በመከላከል ጎን ለጎንም ልማትን በማፋጠን ረገድ ዜጎች በተግባር በመሳተፍ ጠላትን ማሳፈር ላይ አሻራቸውን እንዲያስቀምጡም ጠቅላይ ሚኒስትሩ አንስተዋል።
በግራ እጃችን ጠላቶቻችን እንከላከላለን፣ በቀኝ እጃችን ልማታችንን እንቀጥላለን። የሚቆም ነገር የለም። ሁሉንም በጋራ የማስቀጠል ብቃትና ልምድ ያለው የኢትዮጵያ ሕዝብ አሁንም ለጠላቶቻችን አይቻልም፣ አታስቆሙንም የሚለውን አሻራችን ለትውልዳችን በሚለው መርህ ከዛሬ ጀምሮ እየተከልን በተግባር ጠላቶቻችንን ማሳፈር ከእያንዳንዱ ኢትዮጵያ የሚጠበቅ ስለሆነ በተባበረ ክንድ ከዛሬ ጀምረን ቢያንስ መቶ መቶ ችግኝ መትከል፣ ከምንተክለው ውስጥ ደግሞ አብዛኛው vegetable፣ fruit፣ አገር በቀል ዛፎች እንዲሆኑ በማድረግ ይበልጥ quality ው ላይ እንድናተኩር አደራ እላለሁ።
የዘንድሮ የአረንጓዴ አሻራ መርሃ ግብር በአዲስ አበባ እንጦጦ ሲካሄድ የአፍሪካ ሕብረት ኮሚሽን ሊቀመንበር ሙሳ ፋኪ፣ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝና የቀድሞ ፕሬዝዳንት ዶክተር ሙላቱ ተሾመን ጨምሮ ከፍተኛ የመንግስት የስራ ኃላፊዎችና የተለያዩ እንግዶች ተገኝተዋል።
እዚህ ጉዳይ ልንቆይ ነው። የተወደዳችሁ ተጨማሪ ምላሽና ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን በግብርና ሚኒስቴር የተፈጥሮ ሀብት ዘርፍ ሚኒስትር ዴኤታ የሆኑት ፕሮፌሰር ኢያሱ ኤልያስ ናቸው። መጠነኛ ቆይታ ይኖረናል። ፕሮፌሰር፣ ለጊዜው አብዝቼ ነው የማመሰግነው።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
እስኪ እንግዲህ ኢትዮጵያ እምቅ የተፈጥሮ ሀብት እንዳላት በአንድም በሌላ መንገድ በጥናቶች የሚገለጻልና ምን ያክል ነው የተጠቀመችበት ከሚለው ጽንሰ ሀሳብ ብንነሳ።
ከተጠቀመችበት በፊት ብዝሃ ሕይወቷንና የተፈጥሮ ሀብቷን እንደዚህ ያለው መጠኑ ምን እንደሆነ ትንሽ ማሳወቁ ተገቢ ይመስለኛል። የኢትዮጵያ ስነ ምህዳርም ሆነ የኢትዮጵያ የአፈር ተለያይነት የተለያዩ ዝርያዎች በሀገሪቱ እንዲኖሩ አድርጓል። በዓለም 10 የሚሆኑ የብዝሃ ሕይወት ማዕከላት አሉ። ኢትዮጵያ አንዷ ናት። በዚህ በአፈሩም በእጽዋቱም በማዕድናትም ኢትዮጵያ የበለጸገች ሀገር ናት። በአግባቡ ተጠቅመናል ወይ በሚለው ዙሪያ ላይ ስናይ የተፈጥሮ ሀብት ብክነት በሀገራችን በተለይ ይታያል። በተለይ በደን መመናመን ምክንያት ለድርቅና ለረሃብ እንዲሁም ደግሞ ለአፈር መሸርሸር፣ ለምግብ ዋስትና እጥረት ተጋልጠን ኖረናል። ከቅርብ ዓመታት ወዲህ ደግሞ የአየር ንብረት ለውጥ ተጎጂ ሆነን ነው የቆየ ነው። ከዚህ አንጻር ያለንን ብዝሃ ሕይወት በአግባቡ የመጠቀም ጉዳይ ትኩረት ሊሰጥ የሚገባ መሆኑን ማሳሰቡ ጥሩ ይመስለኛል። ኢትዮጵያ ብዙ ሰብሎች የሰብል ዝርያዎችን ሀብቶችን ለዓለም አበርክታለች። ለምሳሌ ጤፍ፣ ማሽላ፣ ቡና እንደዚሁም በደን ሀብቶች ሰፊ የአገር በቀል ዝርያዎችን ለዓለም ያበረከተች ናት። ለምሳሌ እነ ጥድ፣ እነ ኮሶ፣ እነ ዋንዛ የምንላቸው ዝርያዎች በኢትዮጵያ ብቻ የሚገኙ ዓለም ከኛ የሚጠቀምባቸው ናቸው። እነዚህ ለመድኃኒትነት፣ ለኢንዱስትሪ፣ ለምግብነት የሚያገለግሉ ሀብቶች አሉን። ግን ሀብታችንን በአግባቡ ካለመጠቀም የተነሳ የእርሻ መሬት መስፋፋት፣ የከተሞች መስፋፋት፣ ከህዝብ ብዛት ጋር ተያይዞ የሚመጡ ችግሮች፣ ኢትዮጵያ እንግዲህ የግብርና ስራን የጀመረችው በዓለም ቀደምት ከሚባሉት ሀገራት አንዷ ነች። ከዛ የተነሳ የተፈጥሮ ሀብት መመናመን አብሮ የመጣ መሆኑን እንመለከታለን። አብዛኛው ብዝሃ ሕይወት በተለይ የእጽዋት ብዝሃ ሕይወት 75% የሚሆነው በደን ውስጥ ነው የሚገኘው። ደን በሚጨፈጨፍበት ጊዜ ያ የተፈጥሮ ሀብት ብዝሃ ሕይወት ሀብት አብሮ የሚመናመንና የሚጠፋ ከመሆኑ ጋር ተያይዞ እጅግ አሳሳቢ ነው። 35% የነበረው የደን ሽፋን በቅርብ ጊዜ 3.5% የነበረውን ለመቀየር ነው እንግዲህ ከለውጡ ጋር ክቡር ጠቅላይ ሚኒስትራችን የአረንጓዴ አሻራ መርሃ ግብር በመዘርጋት ኢትዮጵያን እናልብሳት በሚል ሲሰራ የቆየው ይህንን ለማስተካከል እንደሆነ ይታያል።
ፕሮፌሰር፣ ተለዋዋጭ በሆነው ዓለም ነው የምንኖረው። የአየር ንብረት ለውጥ መዛባት እና መዛነፍ ዓለምን እንደ ሽብርተኛ እየናጠው ወይ የረበሸው ከሚገኝ ነገር መቼም አንደኛው ነው ቢባል ማጋነን አይሆንም። ብዙ የሚወጡ መረጃዎችም ያለመግባባቶች፣ በተለይ ሀያላኖቹ በአየር ንብረት ለውጥ ላይ የገቧቸውን ቃሎች አለመፈጸማቸው በራሱ የፈጠረው ተጽዕኖ አለ በምድር ላይ። የለውጡ መንግስት እንግዲህ በተለይ ወደ ስልጣን ከመጣ በኋላ ለአረንጓዴ አሻራ መርሃ ግብር እያደረገ ያለው አስተዋጽኦ ዓለም አቀፋዊ የሆነ አንድምታ አለው ብለን እናምናለን እና እየመጣ ያለውና በዓለም እየፈጠረ ያለው ተጽዕኖ በቀጠናውም ሊነግሩን ይችላሉ። እንደምን ያለ ነው?
አፍሪካ ሀገራት የሙቀት አማቂ ጋዞችን የሚለቁ አይደሉም። በብዛት የሚለቁት በኢንዱስትሪ ያደጉ የበለጸጉ ሀገራት ናቸው። የገፈቱ ቀማሾች ግን የአፍሪካ ሀገራት ኢትዮጵያን ጨምሮ ነን። በተለይ በኢንዱስትሪ የበለጸጉ ሀገሮች greenhouse gases ወይንም ሙቀት አማቂ ጋዞችን ከኢንዱስትሪያቸው ይለቃሉ። ያ የአካባቢ አየርን ንብረት በሙቀት መጨመር፣ ጎርፍ እንዲከሰት፣ የዋልታ አካባቢ ያለ እንዲጠፋ በማድረግ በጣም ጉዳት እያደረሰ ይገኛል። Snow melting የምንለው እንዲከሰት በማድረግ ጎርፍ እንዲከሰት፣ በተለይ ዝቅታማ አካባቢ ያሉ አካባቢዎች እንዲጎዱ የሚያደርጉበት ሁኔታ ይታያል። ይህንን ከመቀየር አኳያ ነው እንግዲህ ከ2 ዓመታት በፊት የተጀመረው የዚህ የአረንጓዴ አሻራ መርሃ ግብር 18 ቢሊዮን የሚሆኑ ችግኞች እንዲተከሉ ምክንያት ሆኗል። በተለይ በፍራፍሬ፣ በመኖ እንዲሁም ደግሞ ለደንና ለደን ሽፋን መጨመር የሚያገለግሉ የተለያዩ ችግኞች ናቸው ሲተከሉ የቆዩት። አንዳንድ ከተማ አካባቢ ደግሞ የአካባቢ ውበትን የሚያስጠብቁ ችግኞችን በማስተከል እንገኛለን። በዚህ ዓመትም ደግሞ ወደ 7 ቢሊዮን የሚጠጉ ችግኞች በ121 ችግኝ ጣቢያዎች ተዘጋጅተው ይገኛሉ። እነዚህን ችግኞች ለማስተከል ነው እንግዲህ ዘንድሮ በዛሬው ዕለት ኢትዮጵያን እንደገና ለማልበስ፣ ለኢትዮጵያ እንትከል፣ ትውልድን ለትውልድ እንትከል፣ እናልማ፣ ኢትዮጵያን እናልማ በሚል ክቡር ጠቅላይ ሚኒስትሩ በደማቅ ስነ ስርዓት ይህንን ፕሮግራም ያስጀመሩትና በሚቀጥሉት 2 ወራት በመላ ሀገሪቱ ያለው ህዝቦች ዜጎቻችን እንደ ዝናቡ መጠንና እንደ ስነ ምህዳራቸው ሁኔታ ይህንን ተከላ ፕሮግራም ሲያካሂዱ ይገኛሉ፣ የሚያሳልፉ ይሆናል። በአሁኑ ጊዜ ወደ 3.2 ቢሊዮን የሚሆን የችግኝ ጉድጓዶችም ተቆፍሮ ይገኛል እና ይህንን እንግዲህ በስፋት የምንሄድበት ይሆናል። በተለይ በተለይ ለምግብ ዋስትና ከአየር ንብረት ለውጥ ጋር ተያይዞ የምግብ ዋስትና እጥረት የሚያጋጥም ከመሆኑ ጋር ተያይዞ የምግብ ዋስትናን ለማረጋገጥ በፍራፍሬ ተክሎች ላይ ልዩ ትኩረት ተሰጥቶ ይሰራል። የአፈር መሸርሸርንም የሚከላከሉ የዝርያዎችንም እንደዚሁ እየተከልን እንገኛለን እና 52% የሚሆኑት ዘርፈ ብዙ የሚሆኑ ዝርያዎች ናቸው። 47ቱ ለደን ሽፋን ብቻ የሚሆኑ ናቸው። 1% የሚሆኑ ለአካባቢ ውበት የሚሆን ይሆናል ተብሎ ይታሰባል።
እንግዲህ በየዓመቱ በቢሊዮን የሚቆጠሩ ችግኞች እየተተከሉ እዚህ ደርሰናል። ዛሬ ደግሞ የፌዴራል ጠቅላይ ሚኒስትር አብይ አህመድና የቀድሞ ሹማምንትን በነበሩበት በይፋ ተጀምሯል። የጽድቀት ምጣኔው ከፍ እንዲል ይጠበቃል። መትከል ብቻ ሳይሆን ክብካቤም እንዲደረግ እንደዛው። ከዚህ አኳያ ምን መልእክት ያስተላልፋሉ ፕሮፌሰር?
ከዛ በፊት ግን የአረንጓዴ አሻራውን ፋይዳ ትንሽ መናገር ብችል ደስ ይለኛል። ትልቁ ጉዳያችን ለእኛ አሁን የምግብ ዋስትናን ለማረጋገጥ የተፈጥሮ ሀብት መጠበቅ፣ የአየር ንብረት ሚዛንን ማስተካከል፣ የዝናብ መጠንም ሆነ የዝናብ ስርጭቱን ለማስተካከል ትልቅ ፋይዳ ያለው ስለሆነ በዚህ ላይ እናተኩራለን። እንደውም አልፎ ተርፎ ለኤክስፖርትነትም እነዚህን ምርቶች፣ የደን ምርቶች የምንጠቀምበት ሁኔታ አለ። አሁን አቻምና በ2011 የተተከሉ ችግኞች ወደ ኤክስፖርትነት፣ በተለይ የአቮካዶ ምርት ወደ ኤክስፖርትነት የደረሰ ሁኔታ አለ። እንደዚሁም ደግሞ የስራ እድል ፈጠራ ለወጣቶች በማህበር ተደራጅተው ችግኝ በማፍላት ለተቋማት ከነሱ እየገዙ የተዘጋጁ ቦታዎች ላይ ችግኞችን ለመትከል የሚደረገው የገቢ ማስገኛ ምንጭም ሆኖ ይታያልና እንግዲህ የተራቆተችን ኢትዮጵያ አልብሰን የለማችና የበለጸገች አገር ለቀጣይ ትውልድ እናስተላልፍ በሚል ለኢትዮጵያ እንስራ፣ እንትከል፣ ለትውልድ እንስራ በሚል የሚሰራ ነው። የጽድቀት ምጣኔ እንግዲህ አሁን ባለው ደረጃ በዓለም 70% ከደረሰ መልካም ነው፣ ተቀባይነት ያለው ነው ተደርጎ ይወሰዳል። በእኛ ደረጃ በባለሙያዎች ግምገማ በክልሎች የተደረገው ጥናት የሚያሳየው 80% የሚሆን በየቦታው ይታያል። አንዳንድ ቦታ ላይ በቂ ዝናብ ባለባቸው አካባቢዎች 84% ድረስ የደረሰበት ሁኔታ አለ። ይሄ በጣም ጥሩ ነው። ነገር ግን ከምንተክላቸው የችግኞች ብዛት አንጻር በቢሊዮን የምንተክል ስለሆነ 15%፣ 20% አልጸደቀም ማለት ትልቅ ቁጥር ነው። ስለዚህ ይህንን ቁጥር ከማስተካከልና ብዙ ችግኞች የተከልናቸው እንዲጸድቁ ከማድረግ አኳያ ሰፊ ስራ ይጠበቅብናል አሁንም ብለን እንወስዳለን። ለዚህ የሚያስፈልግ አንድ ሁለት ነጥቦች ላይ ለመናገር፣ የተከላ ቦታ መረጣ ላይ ልዩ ትኩረት ማድረግ አስፈላጊ ስለሆነ ዘንድሮ በዚህ ላይ በትኩረት ተሰርቶበታል። በተለይ ድንጋያማ ቦታዎች ላይ የመጽደቅ ምጣኔ ዝቅ ይላል። ዛፍ ስር ስተከል ችግኝ በ shadow effect የምንለው አለ። ከዛ የተነሳ የመጽደቅ ምጣኔው ዝቅ ይላል። እነዚህን በመቀነስ፣ ሌላ ደግሞ ለቆላማ አካባቢዎች፣ ለደጋማ አካባቢዎች፣ ለወይና ደጋማ አካባቢዎች የሚስማሙ ችግኞችን በመለየት ይሄ site species matching ብለን የምንጠራው አሰራር አለ። በዛ ሂደት ነውና ህዝቡ መትከል ብቻ ሳይሆን የተከለውን የወለደውን ልጅ እንደሚንከባከብ፣ ችግኝ ህይወት ያለው ነገር ነው። ተተክሎ ዝም ብሎ የሚጣል አይደለም፣ እንክብካቤ ያስፈልገዋል። ከዛ አኳያ በመንከባከብ፣ በማጠር፣ ከእንስሳትና ከሰው ንክኪ እንዲጠበቁ በማድረግ፣ ቢቻል ውሃ በማጠጣት፣ በማረም መስራት ይጠበቃል። መትከሉ አንድ ነገር ሆኖ መንከባከቡና የጽድቀት ምጣኔውን ከፍ ማድረግ አስፈላጊ ነው። አንዳንድ ተቋማት ከዚህ አኳያ ባለሙያ ጭምር በመመደብ፣ የሰው ኃይል ጭምር በመመደብ የሚሰሩት አለ። ለዚህ ሊመሰገኑ ይገባል። ህብረተሰቡም ደግሞ በተለይ የተፋሰስ ተጠቃሚ ማህበራት ብለን የምንላቸው አሉ። የተፋሰስ አካባቢዎች የሚተከሉትን በማህበራት የተደራጁ አካላት በማህበራቸው አማካኝነት እነዚህን ችግኞች ተንከባክበው ፍሬውም ሲደርስ የነሱ ጥቅም ስለሆነ በባለቤትነት ይመራሉ ብዬ ጠብቃለሁና ይህንን ተጠናክሮ እንዲቀጥል አደራ ለማለት እፈልጋለሁ። እንግዲህ ስራው በዋናነት በህዝብ ጉልበትና በህዝብ አቅም የሚሰራ ስራ ነው። በመንግስት በጀት ብቻ የሚሰራ አይደለም። ይሄ ሰፊ ስራ ነው። ስለዚህ ህዝቡ የጀመረውን እንቅስቃሴ በመቀጠል ተቋማትም ድርጅቶችም ከህዝቡ ጋር አብሮ በመስራት ይህንን የታለመውን 7 ቢሊዮን ችግኝ ተክለን እንድንገኝ አደራ ለማለት እወዳለሁ።
ሰፊ ቆይታ ነው ያደረግነው። በግብርና ሚኒስቴር የተፈጥሮ ሀብት ዘርፍ ሚኒስትር ዴኤታ ፕሮፌሰር ኢያሱ ኤልያስ እዚህ ስቱዲዮአችን ጊዜዎትን ስለሰጡን፣ ለማህበረሰቡም ግንዛቤ እንዲሆን መልእክት ስላስተላለፉልን እናመሰግናለን። መልካም ምሽት ይሁንልዎት።
ይህ ሊሆን አይችልም አይደል? በዘመን ባንክ ግን የሚቻል የማይመስለው ተችሏል። ገንዘብ ለማስገባት ሌሎች ደንበኞች እስኪስተናገዱ ከሚጠብቁ ወይም የባንክ ስራ ሰዓት አልበቃ ብሎ ከሚጨነቁ በቦሌና በካሳንቺስ የባንክ ማዕከሎቻችን የሚገኙ ኤቲኤሞቻችን ገንዘቡን ተቀብለው ወደ ሂሳቡ ገቢ ሊያደርጉበት ዝግጁ ናቸው። በተለምዶ የኤቲኤም ካርዶን ይዘው ብር ለማውጣት ብቻ ነበር የሚጠቀሙት። የዘመን አዳዲስ ኤቲኤሞቻችን ገንዘብ ከመስጠት ባሻገር ገንዘቡን ተቀብለው ማስተናገድ ጀምረዋል። አጠቃቀሙም እጅግ ቀላል ነው። በመጀመሪያ ካርዶን ያስገቡ፣ የሚገለገሉበትን ቋንቋ ይምረጡ። በመቀጠልም ማሽኑ በሚጠይቀው መሰረት የሚስጥር ቁጥሮን ያስገቡ። ከሚቀርብሎ አማራጭ ገንዘብ ማስገባት የሚለውን ይምረጡ። ቀጥሎ ገንዘቡ ገቢ የሚደረግበትን ሂሳብ ይምረጡ። ገንዘቡን በገንዘብ ማስገቢያው በኩል ወደ ማሽኑ ያስገቡ። ማሽኑ ገንዘቡን ቆጥሮ ያሳውቆታል። ትክክል መሆኑን ለማረጋገጥ ትክክል የሚለውን ይጫኑ። ማሽኑ ገንዘቡን ማስገባቱን የሚያረጋግጥ ደረሰኝ ይሰጦታል። የሞባይል ስልኮ ደግሞ መልእክቱን ተቀብሎ ያረጋግጥሎታል። አሁን ጨርሰዋል። እናመሰግናለን። ዘመን ከዘመኑም ይቀድማል። ዘመን ባንክ የላቀ አገልግሎት ማዕከል።
ብልህ ነጋዴ ሱቁን ገበያው በደራበት ቦታ ይከፍታል። በሲኤምሲ አካባቢ በሚሊዮን የሚቆጠሩ ነዋሪዎች መካከል የተገነባ፣ በከተማ ውስጥ ያለ ውብ ከተማ፣ በሺዎች የሚቆጠሩ ሱቆችን በአንድ ጣራ ስር የያዘ በኢትዮጵያ ትልቁ የገበያ ማዕከል ግራንድ ሞል ለዘርፈ ብዙ አገልግሎቶች እጅግ ተስማሚ የሆኑ በከፍተኛ ጥራት የተገነቡ የንግድ ሱቆችን ለሽያጭ አቅርበናል። በሁሉም ሱቆቻችን ላይ ለአጭር ጊዜ የሚቆይ እስከ 25% ቅናሽ እንዲሁም በውጭ ምንዛሬ ለሚከፍሉ እስከ 30% ቅናሽ አመቻችተናል። ዛሬውኑ ይምጡና ሱቆትን በእጆ ያስገቡ። ለበለጠ መረጃ በ0977 60 60 60፣ በ0933 47 33 33 ይደውሉ። ሱቅ ከነገበያው፣ ሱቅ ከነሸማቹ። አያት ዞሮ መግቢያዬ።
ተመስገን። የእስካሁን የሕይወት መንገዴ ሜዳማ ነበር። ቀጣይ መንገዴ ግን ዳገታማ መሆኑ አይቀርም። ስለዚህ ዳገቱን በብልሃት ጉልበቴ ሳይዝል ወጥቼ እፎይ እል ዘንድ የምር ቀን ሁሉም የክት አለውና እባክህ በደህና ቀን ያስቀመጥኩትን ምርኩዜን አቀብለኝ። ይሄ ምን መሰለህ ወዳጄ፣ በአማን ቀን ለማምሻ የሆነኝ ዘንድ ያስቀመጥኩት ምርኩዜ ነው። አንተም ሳይመሽ በጊዜ መላበል። ብልህ በጊዜ ይማራል፣ የነገ ስንቁን ዛሬ ይቋጥራል።
ምርኩዝ ከ50 ዓመት በላይ ለሆኑ ጎልማሶች፣ አንጋፋዎችና አረጋውያን የቀረበ ከግምቶ በላይ ወለድ የሚያስገኝሎ የቁጠባ መላ።
ምርኩዜ የማምሻ ደመወዝ።
ከአዲስ ኢንተርናሽናል ባንክ።
ተመልሰናል። የተወደዳችሁ፣ ከዋናው ስቱዲዮ በቀጥታ እየተላለፈላችሁ የሚገኘው የኢቲቪ 57 የአንድ ሰዓት ዜናችን ይሄው ነው። ቢዝነስና ስፖርት ሰዓታቸውን ጠብቀው በተከታታይ ወደ እናንተ ይሻገራሉ። ከኔ ጋር የምንገናኘው በ2 ሰዓቱ ዜና በተጨማሪ ዘገባዎች ይሆናል። ሰለሞን ኃይለ ኢየሱስ ነኝ። በሰላም ቆዩ።